ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳጽና አችልም ማለፍ ፈተና።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ልኝ ሰላም ናችሁ ወይ? በያላችሁበት የአላህ እዝነት ራህመት አይለያችሁ ላለሁኝ። በመቀጠል ዛሬ ወላሂ በጣም ተናድጄ ነው ይሄን ቪዲዮ ልሰራው የፈለግኩት። ለካ ሰው ሳይፈልገው ነው ወደ አንድ ነገር ውስጥ የሚገባው። ወላሂ እኔ ሰዎች የሆነ ነገር ሰርተው ሳይ፣ የሆነ ነገር ሲሆኑ ምን ሆነው ነው እንደዚህ የሚሆኑት እል ነበር። ለካ ሰው ሰው ነው የሚያበላሸው። እኔ በታዘብኩት እውነት ለመናገር ወላሂ እንቅልፌን አጥቼ ነስቶኝ ያደርኩት። እኔ መሆኔ አይደለም እንቅልፌ ነሳኝ፣ እዚህ ጋር እንድትረክዙልኝ የምፈልገው እኔ ያን ስለተባልኩ አይደለም። ግን ለምን የሰው ልጆች ለምን የሰውን ሕሊና እንነካለን? ለምንስ ያላየነውን ምንም ሳንረዳ ቢያንስ እንኳን ጠለቅ ብለን ያን ነገር ካወቅነው በኋላ እናውራ። ለምን ለወሬ እንሸኩላለን? ወላሂ ለአዚም ትናንት በሰራው ቪዲዮ ላይ ለ commentator ኦች ነው ይሄ መልሴ። በተለይ ሙስሊም ነኝ ለምትሉ ማለት ነው። በተለይ የዲን ተማሪ ነኝ፣ ሙስሊም ነኝ፣ ከአንድ ሙስሊም ይሄ አይጠበቅም። እኔ እውነቱን ልንገራችሁ አይደለም፣ እናንተም የዲን ተማሪ ናችሁ፣ እኔም የዲን ተማሪ ነኝ። ትናንት በሰራሁት ቪዲዮ ላይ ምንድን ነው ስህተት? እስኪ ንገሩኝ። ማፍቀር ኃጢአት ነው? መፈቀር ኃጢአት ነው? ምንኛው ነው ስህተቱ? እኔ ደግሞ ማንን ጠራሁ? ማንን አልኩኝ? ቆይ ማንን ብያለሁ? ሰው ላይ ወጥቻለሁ? ሰው ተናግሬያለሁ? ምን ያልኩት ነገር አለኝ? ወላሂ በጣም እኔ እንጃ ብቻ አንዳንድ ጊዜ ሰዎችን የምንናገረውን ነገር ህሊናችን እስኪ ይውቀሰን። ከእንስሳ እኮ የምንለየው እኛ በአስተሳሰባችን ነው አይደል እንዴ? ወላሂ ትናንት በሰራሁት commentator ኦች ብዙ ታዘብኩኝና አንድ ሰው መጀመሪያ ጊዜ እዚህ ጋር እንድትረክዙና እንድታውቁት የምፈልገው ነገር ቢኖረኝ፣ እንደ ማንኛውም ሰው ሁኜ ስነግራችሁ፣ እንደ አንድ ሰው ሁኜ ስነግራችሁ፣ እንደ ራሴ አስተሳሰብም ሆነ ሸሪዓው በሚወደውም ሸሪዓ ከተከተላችሁ፣ ሙስሊም ነኝ ካላችሁ ማለት ነው። ሙስሊም ነኝ ባዮች ናችሁ ይሄንን እያረጋችሁ ያላችሁት፣ ከአንድ ሙስሊም የማይጠበቅ፣ ከአንድ ድን ተማሪ የማይጠበቅ ነገር ማለት ነው። እውነት ለመናገር በጣም እንቅልፌ ነስቶኝ ነው ያደረው። ለምን ብትሉ እኔ መባሌ አይደለም እንቅልፌን የነሳኝ፣ ግን ሰውን ሳይፈልገው ወዳልሆነ ቦታ የምትመሩት ራሳችሁ ናችሁ፣ ራሳችሁ commentator ኦች። ግን እኔ አልሐምዱሊላህ እናንተ ስላላችሁ ብቻ እናንተን ለማሳመን ወይም አለመሆኔን ወጥቼ ለእናንተ ለማሳየት አልወጣም። እየመረራችሁ ዋጡት ማለት ነው ያላችሁ ሰዎች ራሳችሁን ታውቁታላችሁ። ቆይ አንድ ሙስሊም ሙስሊም ነኝ ብላችሁ ነው አይደል ያንን ስትናገሩ የነበረው? ሙስሊም ነኝ ካላችሁ አንድ ሰው መጀመሪያ መፍራት ያለበት ሰውን ነው ወይስ አላህ ስብሐነ ወተዓላ ነው መፍራት ያለበት? እኔ የምፈራው አንድ ፈጣሪ ብቻ ነው። እዚህ ጋር ረክዙ። እናንተን ፈርቻ አይደለም ቪዲዮ ማልወጣው፣ እናንተን ፈርቻ አይደለም እኔ thumbnail ላይ ፎቶዬን ያለጠፍኩት። ግን እኔ የፈራሁት አላህ ስብሐነ ወተዓላ ፈጣሪን ብቻ ነው የምፈራው አንድና አንድ። ምክንያቱም ሸሪዓዬ ስለማያዝ ብቻ ነው ቪዲዮ ያልወጣሁት። ገባችሁ? ወይም እናንተ ፈርቼ ወይም ደግሞ እናንተ ትሰድቡኛላችሁ ብዬ ለስድባችሁ። ምን አይነት ህሊና ቢኖራችሁ ነው ቆይ ሰው ወዳልሆነ ነገር የምትመሩት? እናንተ በቃ ያንን ነገር ስላላችሁኝ እኔ በቃ እኔማ አለመሆኔ ወጥቼ ላሳያችሁ ብዬ ቪዲዮ ወጥቼ እንድታዩ ይፈልጋችሁ ነው? አትጠብቁት። አንድ ሙስሊም እኔ ልንገራችሁ፣ እንደናንተ በ comment መሳደብ፣ እንደናንተ አዛውንት ያፈቅራሉ አልልም። እኔ ሀሊማ ማለት ነው። እውነቱን ልንገራችሁ፣ እኔ አዛውንት ብሆን እድሜ ጸጋ ነው ከሆንኩኝ አይደለሁም። በቃ እንደናንተ እኔ አዛውንት አይደለሁም ብዬ ወጥቼ እንድታያችሁ ፈልጋችሁ ነው? አላደርገውም። እወቁት። አዛውንትም ብሆን ለራሴ ነው፣ ባልሆንም ለራሴ ነው። እናንተን የሚመለከታችሁ ጉዳይ እዚህ ጋር አለ፣ የሚመለከታችሁ ጉዳይ የለም። ሰውን ሳታውቁ ግን የሰውን ሕሊና አታቁስሉ። ወላሂ በጣም ተናድጃለሁ ማለት ነው። ምን አይታችሁ ነው? ምንም ሳታው ዝም ብላችሁ ሰው መዘለፍ ይፈቀዳል እንዴ? አንድ ሙስሊም ጥፋት እንኳን ባጠፋ እንኳን ሙስሊም ነኝ ካላችሁ ሸሪዓችን በሚፈቅደው መልኩ ተሄዳችሁ አንድን ሙስሊም እህታችሁን ከማይፈቀድ ነገር ለመመለስ ከፈለጋችሁ እንዴት ነው የምትመልሷት? ጭራሽ እየገፋፋችሁኝ እኮ ነው ያላችሁት። ታውቋችኋል። እኔ ትናንትና ያንን ቪዲዮ እንደዛ ብዬ ስለወጣሁ thumbnail ላይ የተለጠፈው ፎቶ የኔ ስለመሰላችሁ አዛውንት ብላችሁኝ፣ አዛውንት ያፈቅራሉ ያላችሁኝ፣ ስብሓንላህ፣ አላህ ሂዳያ ይስጣችሁ። እኔ ግን እናንተን ምንም አልላችሁም። የእውነት ነው የምላችሁ። ግን በጣም ኮንኩኔ ስናደር ነበረ። ብዙ ነገር ብላችሁኛል፣ ብዙ ነገር ግን እኔ ምንም አይመስለኝም። እናንተን ለማሳየት ብዬ እኔ ቪዲዮ አልወጣም። አንድ የምትይዙት ነገር እኔ የምፈራው አላህን ስብሃን ወተዓላን ነው። አንድ ሙስሊም ከሆናችሁ፣ አንድ ሙስሊም እህታችሁ ብታጠፋ እንኳ፣ ተሳስታ ብትወጣ እንኳ፣ ሸሪዓው ከሚፈቅደው ውጭ ብትሆን እንኳን በስድብ አይደለም የምንመልሳት። የእኛ ሸሪዓ ስድብ ተሳደቡ ብሎ አያዘንም። እናንተ እንደምትማሩት እኛም እንማራለን። አንድን ሰው በስነ ምግባራችሁ፣ በጥሩ አህላቃችሁ፣ ከአንድ ሙስሊም የሚጠበቀው እህታችሁን መክራችሁ ስህተት ላይ እንኳን ብሆን፣ ጥፋት ላይ እንኳን ብሆን መክራችሁ ከዛ ከጥፋቴ በምክር እንድትመልሱ ከእናንተ የሚጠበቀው እኮ ይሄ ነው እንጂ እናንተ ስለሰደባችሁኝ፣ እናንተ የሆነ ነገር ስለገፋፋችሁኝ፣ እናንተ የሆነ ነገር ስላላችሁኝ እኔ ከምሰራው ስራ ቀራለሁ ማለት አይደለም፣ ወይም እመለሳለሁ ማለት አይደለም። እንደውም አሁን እናንተ አልታወቃችሁም እንጂ እኔ ቪዲዮ እንድወጣ ነው እየገፋፋችሁኝ ያላችሁት። ግን እኔ አላደርገውም። እኔ ለሰው አይደለም የምኖረው። እዚህ ጋር ማወቅ ያለባችሁ የምትረክዙ ነገር፣ ማድረግ ያለብኝን ነገር ከማድረግ ማንም አይከለክለኝም። እኔ የምፈራው ነገር ቢኖረኝ አላህ ስብሃኑ ወተዓላ ፈጣሪዬን ብቻና ብቻ ነው የምፈራው። ቆይ ማን ነው? እናንተ እኮ ናችሁ prank የሚሞላበት ቦታ ሄዳችሁ የምትቀመጡት አይደለም እንዴ? እናንተ እኮ ናችሁ እየተሳደባችሁ ሰውን ወዳልሆነ ቦታ የምትከቱት። ያን ሰዓት እንደዛ በምትሉኝ ሰዓት አይ እኔ እንደዚህ አለመሆኔን ላሳያችሁ ብዬ ወጥቼ እንድታዩኝ ነው። እስኪ እንግዲህ ማን ያዛውንት ከሆንኩ እሺ በቃ ልውጣና ይውይ ብዬ እንዲወጣ ነው፣ ፎቶዬን እንድለጥፍ ነው። ምንድን ነው የፈለጋችሁት? ቆይ እኔ ምን የተሳሳተ ነገር ሰርቻለሁ? አፈቀርኩ ነው ያልኩት። ባፈቅር መብቴ እንዲህ ወላሂ ላዚም ምንድን ነው? ቆይ ቆይ ምንድን ነው አጉል ፊጥ ፊጥ ማለታችሁ? ምን የሚሉት ነገር ነው? ካልተመቻችሁ አለመከታተል ነው አይደል እንዴ? ትክክለኛ ሙስሊም አማኝ ከሆንክ ደግሞ አንድ እህት የምትሰራው ነገር ከድን የሚያወጣት ከሆነ ደግሞ ያን ነገር መክረህ እንጂ ልትመልሳት የምትችለው ሰድብሃት አይደለም። ወላሂ ስድብ ምንም አይመልስም። እኔ ሰዎችን እስከ ዛሬ በሚሳደቡ ሰዓት ሰደቡን እንዳሃሉን እንዳሃሉን ሲሉ እንዴ ለምንድን ነው ምናምን የሚለው ስምን ለካ እየገፋፋችኋቸው ነው ሰው ያልሆነ ውስጥ የሚገባው። አንድን ሰው በጥሩ ስነ ምግባራችን በጥሩ አንደበታችን ብቻ ነው መመለስ የምንችለው። እዚህ ጋር ማወቅ ያለባችሁ፣ ምክንያቱም ማንም ለማንም ብሎ አይኖርም። መፍራት ካለብኝም አላህን ነው የምፈራው፣ ሰውን ሳይሆን ማለት ነው። መቀጣት ካለብኝም በወንጀል የምቀጣው እኔ ብቻ ነኝ። የተመቸው መከታተል ይችላል፣ ያልተመቸው ደግሞ ማደብ ይችላል። ቆይ ተሳደቡ የሚለው የትኛው ትምህርት ላይ ነው የተማራችሁት? እስኪ ይሄን ብቻ መልሱልኝ ማለት ነው commentator ኦች። ይሄን ያላችሁ ደግሞ ራሳችሁ ታውቁታላችሁ። እድሜ ጸጋ ነው አታለው። እድሜ እኔ ብሆን እንኳን እድሜ ጸጋ ነው። ግን ሰው ምንም ሳታው ምንም ሳታው ምንም ሳታውቁ ዝም ብላችሁ ገና ለገናው ብቻ እንደው thumbnail ስላያችሁ ወይም ደግሞ የሆነ ነገር ብቻ ስላያችሁ፣ ጽሁፍ ርዕስ ብቻ ስላያችሁ ውስጡን እንኳን ገብታችሁ በደንብ ሳታዳምጡ የምትሳደቧላችሁ። አላህ ሂዳያ ይስጣችሁ። እኔ ሌላ ምንም አላችሁም። ወላሂ በጣም ነው የተናደድኩት። እኔ ማድረግ የፈለግኩትን ነገር ከማድረግ ማንም አይከለክለኝም። አለቀ። ይሄ የራሴ አቋም ነው። በማንም አልመራም። በምንም ማንንም አልፈራም። እምፈራው ፈጣሪን ብቻ ነው። ገባችሁ? ቪዲዮም ያልወጣሁት እናንተን ፈርቻ አይደለም፣ ወይም ደግሞ እናንተ እንደዛ ስላላችሁኝ እኔ ወጥቼ የምታያችሁ አይደለሁም። እኔ ከፈጣሪ ጋር አልጣላም። ፈጣሪን ብቻ ነው የምፈራው። ገባችሁ? ምክንያቱም ነገ እናንተ አማም አላህ እኔ በምጠየቅበት ሰዓት እናንተ እዛ ሽምግልና አትመጡልኝም፣ ወይም ደግሞ እናንተ እዛ እኛ እንደዚህ ብለን አናደናት ነው የወጣችልን አትሉኝም። ማንኛውም በራሱ ማንነት ይኮራል። እውነቱን ልንገራችሁ፣ ማንኛውም በራሱ ማንነት የሚያፍር የለም። ገባችሁ? እገሌ እንዲህ ናት እገሌ ምን አገባችሁ? ምን አገባችሁ? ሲጀመር ምን አገባችሁ? ይሄ አስለን ይሄ የሙስሊም ስነ ስርዓት ነው።
ሙስሊም ነኝ ብሎ እንትን ያህል በነገራችን ላይ ስንት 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 አላችሁ ማለት ነው። ጥሩዎች ጥሩዎች መክራችሁ ለመመለስ የምትሞክሩ። ይሄን የተናገርኩት ሙስሊም በአጠቃላይ ሳይሆን ሙስሊም ነኝ ብላችሁ ግን ነገር ግን የሰውን ልብ የምታቆስሉ ሁላችሁንም እያልኩ አይደለም። እዚህ ጋር ይረከዝና ይሰመርበት ማለት ነው። ግን አላህን ልንፈራ ይገባል። አንድ አላህን የፈራ ሰው አንድ ቆይ እኔን እንደዚህ የምትሉኝ፣ እኔን የሆነ ነገር የምትሉኝ ወይም እንደዚህ ነው። አንድ ሙስሊም እህታችሁ ስታጠፋ ይሄን ነገር አጠፋሽ የምትሉት አማም አላህ እንዳትጠየቅ ነው አይደል እንዴ? ወይስ ለእናንተ ነው? ይህች እህታችሁ አንድ ሙስሊም እህታችሁ ሸሪዓው የማይፈቅደውን ነገር እንዳታደርግ፣ እንዳትጣረን፣ ከሸሪዓ እንዳትወጣ ነው አይደል እንደምትመክሯት? ስለዚህ መምከር እንጂ መስደብ ነው። ቆይ በማን ነው ተሳደቡ ያላችሁ? እኔስ ምን የተሳሳተ ነገር አደረግኩኝ? እኔ አልወጣሁም ቪዲዮ ምን ፎቶ ያልወጣ እኔ ያልወጣሁኝ ድምጤ ብቻ ነው የወጣው፣ ድምጤ ብቻ። እሺ ይህም ስህተት ከሆነ መክራችሁ ልትመልሱኝ ይገባል። አታለ ቪዲዮ በወጣ ቪዲዮ እንዲወጣ ትገፋፉኛላችሁ። ሳታውቁ የሰው ልብ ለምን ታቆስላላችሁ? እናንተ በተናገራችሁበት፣ እናንተ ሰው ወዳልሆነ ቦታ በገፋፋችሁበት እናንተ አትጠየቁበትም? ይሄ ነው ከአንድ ሙስሊም የሚጠበቀው። ይሄ ነው ከአንድ ሙስሊም ነው ወይም ወንድሜ ነው ወይም ደግሞ እህቴ ናት ብላችሁ ካላችሁት ሰው ይህ አይነት መልስ ነው የሚጠበቀው። ለምን የሰው ልቦና እናቆስላል? ምንም ልሁን ስለ እኔ ምን አሳሰባችሁ? እናንተ የምትፈልጉት ትምህርቱን ነው አይደለም? እኔ አዛውንትም ልሁን ወጣትም ልሁን የ10 ዓመትም ልጅ ልሁን ምንም ልሁን ምንም ምንም ማለት ነው። ለእናንተ ምንም ተክርላችኋለሁ። የምትፈልጉት ትምህርቱ ጥሩ ትምህርት ካስተማርኩ ትምህርቱን መከተል ነው። ጥሩ ትምህርት ደግሞ ካላስተማርኩ ካልተመቻችሁ ጥላችሁ መውጣት ነው። እዚህ ጋር በግዳጅ እየገረፈ ተከታተሉ ወይም ደግሞ እዚህ ጋር በግዳጅ እንደሷ ቆይ እናንተ የምትከተሉት የሰውየውን ማንነት ነው ወይስ የትምህርቱን ማንነት ነው? እስኪ ንገሩኝ። አስለን ሲጀመር የምትመጡት ሰው ለማየት ነው እንዴ? እሷ እንዲህ ናት፣ እሱ እንዲህ ነው፣ ወይም ደግሞ እሷ ስብሓንላህ ወላሂ እኔ በጣም እኔ እንጃ በጣም የነደደ ትናንትና በዛው መልስ መስጠትም እችል ነበር በ comment። ነገር ግን ቪዲዮ ማለቂያው አካባቢ ስለሆነ comment ኡን ያየሁት በጣም ተናድጄ ነው ያደርኩት። ወላሂ ነው የምላችሁ ከምንም በላይ ከምንም በላይ ማለት ነው። ምክንያቱም ከማልጠብቀው ሰው ደግሞ ራሱ የሰማሁት ይሄን ነገር ማለት ነው። ገሌ ምን አይነት ናት፣ ገሌ ምንድናት፣ ገሌ ቆንጆ፣ ምንም ለእናንተ የሚሰራላችሁ የለም። እኔ ቆንጆ ብሆን ቁንጅናዬ ለራሴ ነው። መጥፎ ብሆን መጥፎነቴ ለራሴ ነው። የእኔ ማንነት እኔ ጥሩ ስነ ምግባሬ ምናልባት ስነ ምግባሬ ወይም ጸባዬ ሊጠቅማችሁ ይችላል። ምክንያቱም አንድ ጥሩ ስነ ምግባር ያለው ሰው ወደ ራሱ ሊስብ ይችላልና ጥሩ ስነ ምግባር ሊያስተምር ይችላል። ገባችሁ? ከዛ በተረፈ ግን የእኔ ቁንጅና ከኔ በዘለለ ለማንም አይሆንም። የኔ ማስጠሊም ከሆንኩ ደግሞ የኔ ማስጠሊነት ከኔ በዘለለ ማንንም አይነካም። የማንንም ክብር ከፍ አያረግም። የማንንም ክብር ዝቅ አያረግም። እዚ ጋ የኔ እድሜም ዝቅ ቢልም ለእናንተ አይጠቅማችሁም፣ ከፍ ቢልም ለእናንተ አይጠቅማችሁም። እዚ ጋ የኔን ቁንጅናና የኔን እድሜ ለማድነቅ ሳይሆን መምጣት ያለባችሁ ትምህርታችሁን ነው። ምንም አይነት ልሁን ምንም ልሁን እኔ ያስተላለፍኩት ትምህርቱ ይጠቅመኛል ካላችሁ ትምህርቱን መከታተል አለቀ። ስለ እኔ እድሜ ወይም ስለ እኔ ህይወት ወይም ስለ ግል ህይወቴ ወይም ስለ እኔ ቁንጅና አይደለም እዚህ ጋር መጥታችሁ ኮምቱልኝ ያልኩት። እኔ ኮምቱ የዚህን አይነት ብያለሁ ወይስ እናንተ እንደዚህ ስላላችሁኝ በቃ እኔ ወጥቼ ለእናንተ ቆንጆ ነኝ፣ በቃ እናንተ ምን ፈልጋችሁ ነው እንዲህ ያላችሁ ብዬ ቁንጅና እንዳሳያችሁ ነው የፈለጋችሁት? ምን እንዳደርግ ነው እሺ የምትፈልጉት? እስኪ ንገሩኝ። እንዴት እንደዚህ ይባላል? ወላሂ ሰው ወዳልሆነ ነገር ሰው መገፋፋት ተገቢ ነው? ቢያንስ እንኳን አይደለም እኔ ራሴን ፈጣሪዬን ፈርቼ አልወጣም፣ አላህን ፈርቼ በቃ ቪዲዮ አልወጣም አልወጣም በቃ ብዬ የተውኩትን ይቅርና ወጥቼ እንዳጋጣሚ ተሳስቼ እንኳን ወጥቼ ሸሪዓው በማይፈቅደው መልኩ እንኳን ሆኜ እንኳን ብታውኝ አንድ ሙስሊም እህታችን ናት እንደዚህ ስትሆን ማየት አስችለንም ካላችሁ ወጥታችሁ እኔ መምከር እንጂ ሰድባችሁኝ አይደለም የምትመልሱኝ። ስትሰድቡኝ እየጨመርኩ ነው የምሄደው። አሁን እኔ እንደዛ ስላላችሁኝ ግን እኔ ፈጣሪን ስለምፈራ አላደርገውም። ወላሂ 100 ጊዜ ብትሰድቡኝም እናንተን ለማሳየት ብዬ ወይም ደግሞ እኔ እንደዛ እናንተ እንደገመታችሁ ሰው አይደለሁም ብዬ እኔነቴን ለማረጋገጥና ለማሳየት አልወጣም እኔ ቪዲዮ። ምክንያቱም እኔ የምፈራው ፈጣሪ ነው። ሰው እኔን ምንም ልሁን ምንም ልሁን አየኝም አላየኝም ደንታ አይሰጠኝም። እኔ ደንታ አይሰጠኝም። እኔ አንድና አንድ አንድና አንድ የምነግራችሁ እኔ ቆንጆም ብሆንም የሚጠቅመው ለራሴና ለባለቤቴ ብቻ ነው። ገባችሁ? ይሄን ቁንጅና ከዛ ውጭ ለማንም አይሆንም። ስለዚህ ከድርጊታችሁ ተቆጠቡ እባካችሁን። ሰዎችን አትገፋፉ።
ቢያንስ ከተቻላችሁ ምከሩ፣ ካልተቻላችሁ ደግሞ ዝም በሉ፣ አትከተሉ። በቃ ካልጣማችሁ። ወላሂ እኔ በጣም ነው የተናደድኩት እውነት ለመናገር በዛን ሰዓት እንግዲህ አስባችሁታል። ወይንም ደግሞ ኢማኒ ደከም ያለ ቢሆን ወይም ደግሞ የሆነ ነገር ቢሆን ኑሮ እንዴት እኔ ገና እኮ እንደዚህ ነኝ ለምን እንደዚህ ብለው ይሉኛል ብዬ ቪዲዮ ወጥቼ ነበር ዛሬ። ግን አላደርገውም። እኔ እወቁት፣ አላደርገውም። እኔ ምንም ልሁን የኔ ህይወት የሚመለከተው ሰው የለም። እኔ ምንም ልሁን የ10 ዓመት ልሁን፣ የ40 ዓመት ልሁን፣ የ80 ዓመት ልሁን፣ አዛውንትም ልሁን፣ ወጣትም ልሁን፣ ምንም ልሁን ስለ እኔ ህይወት አይመለከትም። ገባችሁ? መኮመት ካለባችሁ እኔ ባፈቅር ባላፈቅር እናንተን አይመለከታችሁም። መብቴ ነው። ማፍቀር መብቴ ነው። መተው መብቴ ነው። የተመቸው ይከታተላል፣ ያልተመቸው አይከታተልም። ገና ምንም ላላልኩት ዝም ብላችሁ ትፈላስፋላችሁ እንዴ? አላህን አትፈሩም እንዲህ አላቂያችሁን? እሺ ባጠፋ እንኳን ቢያንስ መክራችሁ ትመልሱኛላችሁ እንጂ እንዴት እኔ እንዲወጣ ትገፋፉኛላችሁ? ለማንኛውም የዛሬ ቪዲዮ እዚህ ላይ ይበቃል። ሰላሙ አለይኩም ወራህመቱላሂ ወበረካቱ። በንግግሬ ካስቀየምካችሁ አውፍ በሉኝ። አላህን ፍሩ ስትናገሩ ላለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።